በአፈርና ውሃ ጥበቃ ስራዎች እየታዩ ባሉ ለውጦች የህብረተሰቡ ተሳትፎ እያደገ መሆኑን በምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። ቢሮ ኃላፊው በተገኙበት ክልል አቀፍ የተቀናጀ የተፈጥሮ ሀብት ልማት ጥበቃ ስራን በሰሜን ወሎ ዞን ዋድላ ወረዳ መለይ ቀበሌ ተጀምሯል። ካሳሁን ኃይለሚካኤል ተጨማሪ ዘገባ አለው።
በሀገር አቀፍ ደረጃ ተግባራዊ እየተደረገ ያለው የተቀናጀ የተፈጥሮ ሀብት ጥበቃ ስራ ምርትና ምርታማነትን በመጨመርና የአርሶ አደሮችን ኑሮ በማሻሻል አዎንታዊ ሚና እየተጫወተ መሆኑ ይገለጻል። የአማራ ክልል የ2017 የተፈጥሮ ሀብት ጥበቃ የልማት ስራም በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በተገኙበት በሰሜን ወሎ ዞን ዋድላ ወረዳ መለይ ቀበሌ በይፋ ተጀምሯል። ለአሚኮ አስተያየቶችን የሰጡ የመለይ ቀበሌ አርሶ አደሮች ባለፉት ዓመታት በሰሯቸው የተፈጥሮ ሀብት ጥበቃ ስራዎች ተጠቃሚ መሆናቸውን ገልጸው በልማቱ የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉ ተናግረዋል።
ጥቅሙ የተፈጥሮ ሀብት ልማት ያው እጽዋትን ማጠናከርና የተፈጥሮ ሀብቶችን ውሃን በማጠናከር የሰብል ጭማሪን እያሳየ አፈር ለምነትን ይጠብቅልናል። ዛሬ ተፈጥሮ መመለሱ በማየታችን በመጠናከሩ እጽዋቱ እና አፈራችን በእንትን ማለቱ እሱ ጥቅም ምርት ጭማሪ ስላሳየን በሱ ላይ ነው በፈቃደኝነት እየወጣ የሚሰራው።
ጋር ያለኝና በኩንታል ካለማማፈር ወይ የተቦረቦሩትን እያመላለስን በደንብ ለውጥ ሁሉ አለው የሚታየው። ይሄ ሁሉ አትክልት ያለማ ነው። በፊትም ጥቅም ስላለ ማንም አላስገደደንም፣ በራሳችን ነው እያለማን ያለ። ክረምትም በጋም እንሰራለን።
ባለፉት ዓመታት በተሰሩ የተፈጥሮ ሀብት ጥበቃ ስራዎች አርሶ አደሮችንና የከተማ ነዋሪዎችን የኢኮኖሚ ተጠቃሚ ማድረግ መቻሉን የገለጹት የሰሜን ወሎ ዞን ግብርና መምሪያ ኃላፊ ተገኝ አባተ በዚህ ዓመትም የህብረተሰቡን ተጠቃሚነት ለማሳደግ እየተሰራ ነው ብለዋል።
እንደ ዞን አጠቃላይ በዚህ ዓመት ጠቅላላ ሽፋናችን ከ21 ሺህ ሄክታር በላይ ነው። በ285 ቀበሌዎች፣ በ13 ወረዳና ከተማ አስተዳደሮች፣ በ676 ተፋሰሶች የተፋሰስ ልማት ስራ ለመስራት በዚህ በአዲሱ አደረጃጀት መሰረት እንደ አዲስ ተደራጅቶ በቀጥታ ወደ ስራ የተገባበት ሁኔታ ነው ያለው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ ከ366 ሺህ በላይ ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ እንደሚሰራ ተናግረዋል።
በዚህ ዓመት በክልላችን ከ9 ሺህ በላይ የሚሆኑ ተፋሰሶችን እናለማለን ብለን ያቀድነው። በዚህ ተፋሰስ ውስጥ ከ366 ሺህ ሄክታር በላይ የማሳ ላይ እርከን ይሰራል። ሌሎች የጋራ ላይ የውሃ ማስረጊያ structure ኦችና የውሃ ማፋሰሻ structure ኦችም ጎን ለጎን በቅንጅት በተጓዳኝ የሚሰሩ የተፋሰስ ልማቶች ይገኛሉ። በዛሬው ዕለት እንዲህ እንደምታዩት ህዝቡ በንቅናቄ ወጥቶ በክልላችን የተፈጥሮ ልማትና ጥበቃ ስራ እየሰራ ነው። በጣም የሚያስደስት የህዝብ ንቅናቄ ያለበት ነው። የክልላችን ሰላም እየተመለሰ መሆኑን ዋናው ማሳያ ነው። የክልሉ ሰላም በአንጻራዊነት የተሻለ በመሆኑ መላ ህዝባችን በነቂስ በንቅናቄ ወጥቶ እንዲህ በአማረ ሁኔታ በልዩ ፕሮግራም የተፋሰስ ስራ ማስጀመሪያ ስራችንን በይፋ አስጀምረናል።
ባለፉት ዓመታት በተሰሩ የተፈጥሮ ሀብት ልማት ስራዎች ስነ ምህዳራዊና ኢኮኖሚያዊ ለውጥ ማምጣታቸውንም ዶክተር ድረስ ሳህሉ ያስረዳሉ።
ባለፉት 5 ዓመታት በተሰራ ስራ የክልላችን የደን ሽፋን ከነበረበት 14% ወደ 16.2% አድጓል። ተራሮች አረንጓዴ እየለበሱ ነው። ተራሮችን በማልማታችን የአፈርና ውሃ እቀባ ስራ በተደራጀና በተቀናጀ መንገድ በመሰራቱ የውሃ አካላት እየጎለበቱና የፍሰት መጠናቸው በቅርብ ይደርቁ የነበሩ ዓመቱን ሙሉ በመሄዳቸው የተነሳ የመስኖ ልማት ስራችን ከፍተኛ ለውጥ አምጥቷል። የተፈጥሮ ሀብት ልማትና ጥበቃ ስራ በተሰራባቸው አካባቢዎች ከ75% በላይ የምርት ጭማሪ ያስመዘገቡ መሆናቸውን ጥናቶች ያሳያሉ። ህብረተሰባችንም ይህን ተረድቶ ጥቅሙን አውቆ ስራውን በባህልነት ይዞት እየሰራው መሆኑን የሚያሳይ ስራ ነው።
በክልል ደረጃ የሚካሄደው የተቀናጀ የተፈጥሮ ሀብት ንቅናቄ ለ30 ቀናት የሚቆይ መሆኑም ተመላክቷል።